በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዐቢይ ጾም ሁለተኛ ሳምንት በቅድስት በዕለተ ዓርብ በቅዳሴው ላይ የሚሰበክ የዕለቱ ምስባክ ይህ ነው። ደለወኒ ዘአሕመምከኒ ከመ አእምር ኵነኔከ ይኄይሰኒ ሕገ አፉከ። ደለወኒ ዘአሕመምከኒ ከመ አእምር ኵነኔከ። ይኄይሰኒ ሕገ አፉከ። ደለወኒ ዘአሕመምከኒ ከመ አእምር ኵነኔከ። ይኄይሰኒ ሕገ አፉከ። ትርጉም፦ ሥርዓትህን እማር ዘንድ ያስጨከንኸኝ መልካም ሆነልኝ። ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። መዝሙር 118 ከቁጥር 70። ይህን ቃል የተናገረው ልበ አምላክ ቅዱስ ዳዊት ነው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ደለወኒ ዘአሕመምከኒ፣ መከራህን ያመጣህብኝ፣ መከራህን ያመጣህብኝ ተገባኝ፣ ወይም መከራህን ያመጣህብኝ ይገባኛል። ከመ አእምር ኵነኔከ፣ ሕግህን አውቅ ዘንድ። ይኄይሰኒ ሕገ አፉከ፣ ከመ አእምር ኵነኔከ፣ ሕግህን አውቅ ዘንድ። ይኄይሰኒ ሕገ አፉከ እምአእላፍ ወርቅ ወብሩር፣ ከብዙ ወርቅ ብር፣ ከብዙ ወርቅ ብር ይልቅ በአንደበትህ የሠራህልኝ፣ በአንደበትህ የሠራኸው ሕግህ ይሻለኛል፣ ሕግህ ይበልጠኛል ይላል። እንግዲህ ነቢየ እግዚአብሔር ልበ አምላክ ዳዊት በመዋዕለ ዘመኑ፣ በዘመኑ እግዚአብሔር መከራን ሲያመጣበት፣ እግዚአብሔር ሲፈትነው፣ ያ ያመጣበት መከራ እንደሚገባው፣ ያንን መከራ በትዕግስት መቀበል እንደሚገባው የተናገረ፣ መቀበል እንደሚገባው አምኖ ሕግህን አውቅ ዘንድ፣ ሕግህን አውቅ ዘንድ እማር ዘንድ ሕግህን እጠብቅ ዘንድ ያመጣህብኝ የፈተነኝ ይህ የመጣው መከራ፣ ይህ የመጣብኝ መከራ ሕግህን አውቅ ዘንድ ነው። ይኄይሰኒ ሕገ አፉከ እምአእላፍ ወርቅ ወብሩር፣ ከብዙ ወርቅ ብር ይልቅ በአንደበትህ የሠራኸው ሕግህ ይሻለኛል፣ ሕግህ ይበልጥብኛል፣ ሕግህ ይበልጥብኛል ይላል። እውነት ነው። ቅዱስ ዳዊት የዚህ ዓለም ወርቅ፣ የዚህ ዓለም ብር፣ የዚህ ዓለም ሀብት፣ የዚህ ዓለም ንብረት ኃላፊ ጠፊ መሆኑን በመረዳት የእግዚአብሔር ሕግ መከተል፣ በሕገ እግዚአብሔር መመራት ከዚህ ዓለም ወርቅና ብር በላይ መሆኑን ነቢየ እግዚአብሔር ልበ አምላክ ዳዊት ያስረዳናል ማለት ነው። የዚህ ዓለም ወርቅ፣ የዚህ ዓለም ብር ብንይዘው ትተነው የምንሄድ፣ ዛሬ ይዘነው ነገ የሚጠፋ፣ ነገ ከእጃችን የሚወጣ፣ ነገር ግን እግዚአብሔር ሕግ፣ ሕገ እግዚአብሔርን ግን አጥብቀን ብንይዘው፣ በሕገ እግዚአብሔር ብንመራ፣ ሕገ እግዚአብሔርን መጠበቅ ለርስት መንግሥተ ሰማያት፣ ለመንግሥተ ሰማያት የሚያበቃ፣ ለዘላለማዊ ሕይወት የሚያዘጋጅ መሆኑን ስለተረዳ አስቀድሞ ነቢየ እግዚአብሔር ልበ አምላክ ዳዊት ከብዙ ወርቅና ብር ይልቅ በአንደበት የሠራኸው ሕግ ይሻለኛል፣ ሕግ ይበልጥብኛል ያለው ለዚህ ነው። እግዚአብሔር ልጆች፣ የዚህን ዓለም ሀብት፣ የዚህን ዓለም ወርቅ ብንይዘው፣ ብንጨብጠው፣ አብዝተን ብንመኘው፣ ወርቅሰ ወብሩር ኃላፊ ውእቱ፣ ቅዱስ ጳውሎስ የዚህ ዓለም ወርቅና ብር ኃላፊ ናቸው ብሎ እንደተናገረው ይህ ሁሉ ያልፋል። የእግዚአብሔርን ሕግ ብንይዝ፣ የእግዚአብሔርን ሕግ ብንጠብቅ ግን በዚህ ዓለም በሕጉ ብንመላለስ፣ በዚህ ዓለም በሕጉ ብንኖር፣ በዚህ ምድር ላይ እያለን ለንስሐ እንድንዘጋጅ፣ ለሥጋው ደግሞ እንድንበቃ፣ በመጨረሻም ደግሞ ርስት መንግሥተ ሰማያት እንድንገባ ያደርጋልና ሕግ ከዚህ ዓለም ብርና ወርቅ በላይ በአንደበትህ የሠራኸው ሕግ ይሻለኛል፣ ይበልጥብኛል ብሎ የተናገረው ለዚህ ነውና በዚህ ምድር ላይ ስንኖር ከዚህ ዓለም ወርቅ፣ ከዚህ ዓለም ብር፣ ከዚህ ዓለም ንብረት በላይ አብዝተን አብዝተን የእግዚአብሔርን ሕግ እንድንጠብቅ፣ በእግዚአብሔር ሕግ እንድንኖር ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ብቻ ሳይሆን አምላካችን ኢየሱስ ክርስቶስም በዚህ በማቴዎስ ወንጌል ላይ ኢትዝግቡ መዝገበ ዲበ ምድር አላ ዝግቡ በሰማያት፣ መዝገባችሁን በዚህ ምድር ላይ አታስቀምጡ፣ ብራችሁን ወርቃችሁን በዚህ ምድር ላይ ሌቦች ቆፍረው በሚወስዱት በሚያወጡት ብልና ነቀዝ በሚበላው በዚህ ምድር ላይ ገንዘባችሁን አታስቀምጡ ብሎ፣ ስለዚህ በዚህ ዓለም ላይ ገንዘብን ብርን ማስቀመጥ ዋጋ እንደሌለው፣ ነገር ግን በሕጉ ተጉዘን በሕጉ ተመርተን ሕጉን ጠብቀን ገንዘባችን ሰማይ ማስቀመጥ እንዳለብን አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ነግሮናልና በዚህ ዓለም ካለን ብርና ወርቅ የሚበልጠውን ሕገ እግዚአብሔርን ጠብቀን ሕገ እግዚአብሔርን ይዘን በዚች ቅድስት ቤተ ክርስቲያን እስከ መጨረሻው ተመላልሰን ስሙን እንድንቀድስ ክብሩን እንድንወርስ የአምላካችን የልዑል እግዚአብሔር ፈቃድ የእናታችን የድንግል ማርያም አማላጅነት አይለየን። ይቆየን።